በአሁኑ ወቅት የኢትዮጵያ መንግስት አካታች ብሔራዊ ምክክር ለማድረግ የወሰደውን ተነሳሽነት ያደነቁት የአፍሪካ ህብረት ሰላምና ጸጥታ ኮሚሽን አምባሳደር ባንኮሊ አድኦይ የአፍሪካ ህብረት ለምክክሩ ስኬት የሚጠበቅበትን ድጋፍ ያደርጋል ነው ያሉት። ህብረቱ ምክክር ለማድረግ የተጀመረውን ጥረት በሀብት፣ በሙያና በሌሎች ተመሳሳይ መስኮች እንደሚደግፍም ነው የገለጹት።
The engagement is now for us as the department.
በአሁኑ ወቅት የኢትዮጵያ መንግስት ብሔራዊ የምክክር ኮሚሽን ለማቋቋም የወሰደውን ተነሳሽነት እንደ ተቋም ሙሉ ለሙሉ እንደግፈዋለን። በዚህም የአፍሪካ ህብረት ይህንን ጉዳይ በቅርበት እየተከታተለው ነው። በመሆኑም ህብረቱ አስፈላጊውን የሀብትና ባለሙያ ድጋፍ ያደርጋል። በተለይ የህብረቱን ቋሚ መልእክተኛ በአፍሪካ ባሉ ባለሙያዎች በመደገፍ በሰሜን ኢትዮጵያ ያለው የሰላም እጦት በውይይትና ንግግር እንዲፈታ ይሰራል።
የኢትዮጵያ መንግስት በግጭቱ ሳቢያ በችግር ውስጥ ለሚገኙ ዜጎች ሰብአዊ እርዳታ ተደራሽ እንዲሆን በቁርጠኝነት እንደሚሰራ ጠቅላይ ሚኒስትር ዶክተር አብይ አህመድ ማረጋገጣቸውንም ኮሚሽነሩ ገልጸዋል። በሌላ በኩል የአፍሪካ ህብረት በአህጉሪቷ በወታደራዊ ኃይል መንግስት ለመገልበጥ የሚደረግ ሙከራን እንደማይታገስ ነው ኮሚሽነሩ የተናገሩት። በ35ኛው የህብረቱ የመሪዎች ጉባኤ ላይ ጉዳዩን በሚመለከት ሰፊ ውይይት ማድረጉንም ጨምረው ገልጸዋል።
Our leaders have condemned in no
መሪዎቻችን ድርጊቱን በስፋት አውግዘዋል። በተጨማሪም የአፍሪካ ህብረትም ሆነ ቀጠናዊ የኢኮኖሚ ማህበረሰቦች በምንም አይነት መልኩ በኃይል የሚደረግ የመንግስት ግልበጣን ፈጽሞ አይታገሱም። ድርጊቱ ምንም አይነት አመክንዮ የለውም። የአፍሪካ ህብረት በአንድ ዓመት ወይም በ12 ወራት ጊዜ ውስጥ አራት ሀገራትን ከህብረቱ አባልነት አግዶ አያውቅም። ይህንን ማረጋገጥ ትችላላችሁ። ማሊ፣ ጊኒ፣ ሱዳንና በቅርቡ ደግሞ ቡርኪና ፋሶ ከህብረቱ አባልነት ታግደዋል። በዚህ አጋጣሚ መግለጽ የምፈልገው ሁሉም መሪዎች ባደረጉት ንግግር በፕሬዝደንት ምባሎ በሚመራው የጊኒ ቢሳው መንግስት ላይ በጥር 23 እና 24 2022 የተደረገውን የመንግስት ግልበጣ ሙከራ አውግዘዋል።
በተጨማሪም ጉባኤው ህብረቱ ቀደም ሲል የጥይት ድምጽ የማይሰማባት አፍሪካን ለመፍጠር የያዘውን አጀንዳ እውን ለማድረግ በሚያስችሉ የቀጣይ ስራዎች ላይ መምከሩንም ተናግረዋል። ኮሚሽነሩ በመግለጫቸው ሽብርተኝነትና የፖለቲካ ሽግግርን እንዲሁም የኮቪድ-19 ወረርሽኝ በሀገሪቷ የሰላምና ጸጥታ ስራዎች ላይ ያስከተለውን ተጽዕኖ በሚመለከትም ማብራሪያ ሰጥተዋል።